በዓለም ላይ 70% የሚሆነው የስኳር ምርት በሸንኮራ አገዳ ነው። ይህ ሸንኮራ ወደ ስኳር ለመቀየር ኬሚካል ስለሚጨመርበት ሸንኮራ ተፈጥሯዊ ይዘቱን ያጣል። የሸንኮራ አገዳ antioxidant እና polyphenol ይዟል። ይህ ንጥረ ነገር እንደ nephritis ወይንም የኩላሊት መቆጣት የመሳሰሉ ህመሞች ለመከላከል ይጠቅማል። ሸንኮራ የቆዳ ውበትና ጤናን ለመጠበቅ ይጠቅማል። ሰላም ጤና ይስጥልኝ። እመቤት ነዳነኝ የስነ ምግብ ባለሙያ። በዛሬው የጤና ትምህርት የሸንኮራ አገዳ 8 የጤና ጥቅም፣ በመጨረሻም ሸንኮራ እንዴት በሳይንሳዊ መንገድ የደም ግፊት መጠን ለማስተካከል እና ለኩላሊት ጤና እንደሚጠቅመን በዝርዝር እንመለከታለን። Like፣ subscribe በማድረግ አብራችሁን ቆዩ። አንደኛ፣ ሸንኮራ በንጥረ ነገሮች የበለጸገ በመሆኑ ከፍተኛ ጥቅም የሚሰጡ እንደ ካልሽየም፣ ፖታሽየም፣ ማግኒዥየም እና ብረት የመሳሰሉ አስፈላጊ ማዕድናት እና ቫይታሚን B2 ወይንም riboflavin ይዟል። ሁለተኛ፣ ሸንኮራ ድካምን ለመቀነስ። በሸንኮራ አገዳ ውስጥ የሚገኝ የተፈጥሮ ስኳር በቅጽበት የኃይል መጠን እንዲጨምር ያደርጋል። ይህም ለኃይል ማሟያና ድካምን ለመቀነስ ጠቃሚ ያደርገዋል። ሶስተኛ፣ ሸንኮራ ለምግብ መፈጨት። ከፍተኛ የምግብ ቃጫ በመያዙ ጤናማ የምግብ መፈጨት እና የሆድ ድርቀት ለመከላከል ይጠቅማል። አራተኛ፣ ሸንኮራ የኩላሊትን ተግባር ለማከናወን። የሸንኮራ አገዳ ጭማቂ እንደ diuretics ወይንም አሸኚ ሆርሞን በብዛት ሽንት እንዲመረት በማድረግ መርዛማ ንጥረ ነገሮች ለማውጣት እና የኩላሊት ጠጠር ለመከላከል ይረዳል። አምስተኛ፣ ሸንኮራ በሽታ የመከላከል አቅም ወይንም immunity ለማጎልበት። የሸንኮራ አገዳ የሰውነትን በሽታ የመከላከል አቅም በማጠናከር ከኢንፌክሽን የሚከላከሉ antioxidant ን ይዟል። ስድስተኛ፣ ሸንኮራ የቆዳ ውበትና ጤናን ለመጠበቅ ይጠቅማል። በሸንኮራ አገዳ ውስጥ የሚገኘው glycolic acid የቆዳ እርጥበት ለመጠበቅና ብጉርን ለመከላከል ይጠቅማል። እየተከታተላችሁ ነው። Like፣ subscribe ማድረግ እንዳትረሱ። ሰባተኛ፣ ፖታሽየም ጤናማ electrolyte balance ወይንም ሚዛን እንዲኖረን ስለሚጠቅም የደም ግፊት ለመቆጣጠርና ለማስተካከል ይረዳል። በመጨረሻ ላይ በጥልቀት የምናየው ይሆናል። ኩላሊት ጤና ለመጠበቅ እና የደም ግፊት ለመቀነስ እንዴት እንደሚጠቅም በጥልቀት መጨረሻ ላይ እንመለከተዋለን። ስምንተኛ፣ ሸንኮራ ለጉበት ጤና። የሸንኮራ አገዳ ጭማቂ የጉበትን ተግባር ስለሚያቀላጥፍ ወይንም ስለሚያግዝ የጉበት ታማሚዎች ቢጠቀሙት ትልቅ አስተዋጽኦ ያደርጋል። ሸንኮራ ለኩላሊት ጤና እንዴት እንደሚጠቅም በጥልቀት ሳይንሳዊ ይዘቱን እንመልከት። አንደኛ፣ የተፈጥሮ diuretic ወይንም ሽንት አሸኝ ሆኖ ያገለግላል። ሸንኮራ የሽንት መጠን እንዲጨምር ያደርጋል። በመሆኑም መርዛማ ንጥረ ነገሮችን፣ ከመጠን ያለፈ ጨው እና ጎጂ ንጥረ ነገሮችን ከሰውነት ውስጥ ለማስወጣት ይረዳል። የሽንት ቱቦ ኢንፌክሽን ወይንም UTI ለመከላከል የሸንኮራ አገዳ በተደጋጋሚ ሽንት በማሸናት የሽንት ቧንቧን በማጽዳት የሽንት ቧንቧ ኢንፌክሽን ተጋላጭነት ለመቀነስ ይረዳል። ሁለተኛ፣ የሸንኮራ አገዳ መጠቀማችን የኩላሊት ጠጠር ለመከላከል። የሸንኮራ አገዳ ጭማቂ የኩላሊት ጠጠር በመሰባበር ወደ ትንንሽ ጠጠር ለመቀየር የሚረዱ ውህዶችን የያዘ በመሆኑ የኩላሊት ጠጠር በቀላሉ በሽንት ቱቦ እንዲወገድ ያደርጋል። የሸንኮራ አገዳ ጭማቂ የ alkaline ይዘት ስላለው በሰውነት እና ሽንት ውስጥ ያለውን አሲድ ለመከላከል ይረዳል። በመሆኑም የኩላሊት ጠጠር ለመከላከል በእጅጉ ይጠቅማል። ሶስተኛ፣ electrolyte ለማመጣጠን። የሸንኮራ አገዳ ጭማቂ በከፍተኛ መጠን በፖታሽየም የበለጸገ መሆኑን ተመልክተናል። ፖታሽየም በሰውነት ውስጥ ተገቢውን የ electrolyte balance ለመጠበቅ ይረዳል። የ electrolyte መመጣጠን የኩላሊት ተግባር ለማከናወን ጠቃሚ ነው። ምክንያቱም ሚዛናዊ ያልሆኑ ኤሌክትሮላይቶች ለኩላሊት መጨናነቅ ወይንም ጫና መፍጠር ስለሚያስከትሉ ጉዳት ሊያስከትል ይችላል። በሸንኮራ አገዳ ጭማቂ ውስጥ ያለው ተፈጥሯዊ የስኳርና ውሃ ይዘት ኩላሊት በቂ ፈሳሽ በማግኘቱ በአግባቡ ቆሻሻ ለማጣራት ይጠቀመዋል። አራተኛ፣ የኩላሊት ቁስለት ለመከላከል። የሸንኮራ አገዳ antioxidant እና polyphenol ይዟል። ይህ ንጥረ ነገር እንደ nephritis ወይንም የኩላሊት መቆጣት ላሉ ህመሞች ለመከላከል ይጠቅማል። አምስተኛ፣ መርዛማ ንጥረ ነገር ለማስወገድ። የሸንኮራ አገዳ አዘውትሮ መመገብ መርዛማ ንጥረ ነገርን ከሰውነት ለማስወገድ ይጠቅማል። ይህም በኩላሊት ላይ የሚበዛውን የስራ ጫና ይቀንሳል። የሸንኮራ አገዳ የጉበት ተግባርን ያጠናክራል። ጉበትና ኩላሊት ደምን ለማጣራት እና ቆሻሻን ለማስወገድ በጋራ ስለሚሰሩ በተዘዋዋሪ በኩላሊት ጤንነት ትልቅ አስተዋጽኦ ያደርጋል። አያችሁ ወገኖች፣ በተፈጥሯዊ መንገድ ብዙ ራሳችን የምናክምባቸው ምግቦች አሉ። ስለዚህ ደግመን ደግሞ እስቲ የደም ግፊትን ለመቆጣጠር እንዴት ይጠቅመናል የሚለውን እንመልከት። ሸንኮራ አገዳ የደም ግፊትን የሚቆጣጠረው እንዴት ነው የሚለውን እንመልከት። አንደኛ፣ ከፍተኛ የፖታሺየም ይዘት መኖሩን አይተናል። የሸንኮራ አገዳ ጭማቂ በፖታሺየም የበለጸገ በመሆኑ በጣም አስፈላጊ የሆነ ማዕድን በሰውነት ውስጥ ያለውን የ electrolyte balance ለመጠበቅ ይረዳል። ትክክለኛ የሆነ electrolyte ሚዛን የደም ግፊትን ለመቆጣጠር ወሳኝ ነው። ፖታሺየም የደም ቧንቧዎች ዘና እንዲሉ እንደ vasodilator ሆኖ ያገለግላል። በነገራችን ላይ ለደም ግፊት ከሚታዘዙ መድኃኒቶች ተግባር አንዱ ይህ ነው። Vasodilator የደም ስሮች ግድግዳ ዘና እንዲሉ የሚያደርግ ሲሆን ይህም በደም ስር ውስጥ የደም ዝውውር መጨናነቅ እንዲቀንስ በማድረጉ የደም ግፊት መጠን እንዲስተካከል ያደርጋል። ከፍተኛ የሶዲየም መጠን ለከፍተኛ የደም ግፊት መንስኤ ነው። የሸንኮራ አገዳ ጭማቂ በውስጡ የሚገኘው ፖታሺየም ኩላሊት ከመጠን ያለፈ ሶዲየም ከሰውነት እንዲያስወግድ በማገዝ በልብ እና ደም ስሮች መጨናነቅ በመቀነስ የደም ግፊት ለመከላከል ወይንም ለመቆጣጠር ይረዳል። ሁለተኛ፣ ከሰውነት አሲድን ለማስወገድ የሸንኮራ አገዳ ጭማቂ በተፈጥሮ alkaline ነው። ይህም በሰውነት ውስጥ ከመጠን ያለፈ አሲድ ለማስወገድ ይረዳል። በሰውነት ውስጥ አሲድ ሳይወገድ ሲቆይ ለደም ግፊትና ለቁስለት መንስኤ ሊሆን ይችላል። የሰውነት የ pH መጠን የተስተካከለ ሲሆን አጠቃላይ የልብ ጤና ለመጠበቅና የደም ግፊት ለማስተካከል ይጠቅማል። ሶስተኛ፣ በተፈጥሮ የማግኒዥየም እና የካልሽየም ምንጭ ነው። ማግኒዥየም እና ካልሽየም ለልብ ጡንቻዎች ጤና ጠቃሚ ናቸው። እነዚህ ማዕድናት ሸንኮራ በበቂ መጠን በመያዙ የልብ ምት ጤናማ እንዲሆን በማድረግ የደም ግፊት እንዲስተካከል አስተዋጽኦ ያደርጋል። አራተኛ፣ የሰውነት ፈሳሽ እጥረት ለመከላከል። የፈሳሽ እጥረት የደም ግፊትን እንዲወርድ ወይንም hypotension ወይም የልብና የደም ዝውውር ስርዓት ላይ ውጥረት ሲፈጠር እንዲጨምር ሊያደርግ ይችላል። የሸንኮራ አገዳ ጭማቂ ከፍተኛ የውሃ ይዘትና ተፈጥሯዊ ስኳር ያለው ስለሆነ ጤናማ የደም ዝውውር እና የተረጋጋ የደም ግፊት እንዲኖር ያደርጋል። አምስተኛ፣ የደም ስር ውጥረት ወይንም መጨናነቅ ለመቀነስ። በሸንኮራ አገዳ ጭማቂ ውስጥ ያለው ተፈጥሯዊ ስኳር ፈጣን የኃይል ምንጭ በመሆን ድካምንና ውጥረትን ይቀንሳል። የሸንኮራ አገዳ antioxidant ይዟል። Oxidative ውጥረት የደም ስር ሊጎዳና ለደም ግፊት አስተዋጽኦ ሊያደርግ ይችላል። ስድስተኛ፣ ለጤናማ የኩላሊት ተግባር። የሸንኮራ አገዳ ጭማቂ እንደ ተፈጥሯዊ diuretic ሆኖ ወይንም አሸኝ ሆኖ በመስራት ሰውነታችን በሽንት አማካኝነት መርዛማ ንጥረ ነገሮችን እና ከፍተኛ ጨው ወይንም ሶዲየም ለማስወገድ ይረዳል። የሸንኮራ አገዳ ስንጠቀም ማድረግ ያለብን ጥንቃቄ፣ የስኳር መጠን መለካት። የስኳር በሽታ ያላቸው ግለሰቦች በጥቂት መጠን መመገብ ይኖርባቸዋል። ምንጊዜም ንጹህ ሸንኮራ መጠቀም ይኖርብናል። ለኢንፌክሽን ተጋላጭነት ለመቀነስ ይጠቅመናል። ሌላኛው የደም ግፊት መድኃኒት እየወሰዱ ከሆነ የሸንኮራ አገዳ ጭማቂ በየዕለቱ ከመጠቀሙ በፊት የጤና ባለሙያን ያማክሩ። ሌላኛው ማስተዋል ያለብን በመጠኑ መጠቀም ይኖርብናል። የሸንኮራ አገዳ ጭማቂ ከመጠን በላይ መጠጣት ወይንም መጠቀም አላስፈላጊ የሆነ የካሎሪ መጠን ወይም በደም ውስጥ ያለው ስኳር መጠን እንዲጨምር ሊያደርግ ይችላል። የሸንኮራ አገዳ ለመመገብ በተለያየ አማራጭ መጠቀም ይቻላል። አንደኛ የሸንኮራ አገዳ ጭማቂ በማዘጋጀት፣ ሁለተኛ በተለምዶ እንደምንጠቀመው ቆራርጠን በማኘክ ሊሆን ይችላል። ሶስተኛ ሸንኮራ አገዳ ሽሮፕ በማዘጋጀት መጠቀም እንችላለን። ጠቃሚ መረጃ ካገኛችሁ ሌሎች እንዲጠቀሙበት share ያድርጉ። Like፣ subscribe በማድረግ እኛንም ያበረታቱን። እንዲሁም ስለ ሸንኮራ ተጨማሪ መረጃ ካሉት ይጻፉልን። ቀጣይ ቪዲዮ እስክናቀርብ በተፈጥሮ አመጋገብ ጤናችሁን እየተንከባከባችሁ ቆዩን። መልካም ጊዜ።